ሰላም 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 ኤርትራውያን ኣሕዋተይ፣ ተኸታተልቲ መደበይ ብሓፈሻ ሰላም ክብለኩም ይደሊ። ከመይ ትኾኑ ኣለኹም? ሰላም ዲኹም? ሎማዓንቲ ከዓ ብሓደ ሓድሽ ዝኾነ ኣርእስቲ መፂአኩም ኣለኹ። ኣርእስተይ ብዛዕባ መን እዩ? ሶሪ፣ ኣርእስተይ ብዛዕባ መን እዩ? ብዛዕባ ጠቅላይ ሚኒስተር ኣብይ ኣሕመድ እዩ ማለት እዩ። ጠቅላይ ሚኒስተር ኣብይ ኣሕመድን ሓደ ናይ ሓይሊ ባሕሪ ጀነራል ሓላፍን ዝተዛረብዎ ዘረባ ምላሽ ንምሃብ እየ ማለት እዩ መፅየ ዘለኹ። ትደልዮ እሞ ይዝንጋዓክን ዝበሃል ኣበሃህላ ኣሎ። ብሓሳብ ክትደልዮ ትኽእል ኢኻ። ኣነ ኤርትራ ንብምልእቲ ዓለም ተቖጻጺራ መራሒት ናይ ዓለም ክትከውን ክምነ ክእል እየ። ትምኒት እዩ እዚ። ግን ትምኒትን ተግባርን በበይኖም እዮም ክብሎ ይደሊ ንጠቅላይ ሚኒስተር ኣብይ ኣሕመድ። ኣነ ከም ቴድሮስ ሕጂ እውን ደጋጊምና ንብሎም ከም ኣክቲቪስት ኣነ እንታይ መልእኽቲ ዝህቦም ንኢትዮጵያውያን፣ ኣብይ ኣሕመድ ንዘለዎ ሽግር ኣንፈቱ ንምጥምዛዝ ዝኸዶ ዘሎ ፖለቲካ ደኣ እምበር፣ ምስ ኤርትራ ክዋጋእ ዓቕሚ ስለ ዘለዎ ዘይኮነስ ምስ ጅቡቲ ክዋጋእ ዘይክእል መንግስቲ እዩ። ንሓደ ፋኖ ዝተባህለ ሓይሊ ኣብ ዝተፈላለየ ክልል ኣምሓራ ዝርከብ ምንቅስቓስ ክስዕር ዘይከኣለ ዓቕሚ እዩ ናይ ኣብይ ኣሕመድ ዓቕሚ፣ ብጀካ ፈኸራ ማለት እዩ። ኣብዚ እንታይ ክብል እየ ሰሚዐ ብጣዕሚ ዘገርም፣ ከም ቀሊል ነገር ገይሩ ኣቐሚጥዎ። መሬት ኤርትራ፣ መሬት ኤርትራ ዓሰብ ክፋል ናይ ኤርትራ ዓቢ መሬት እዩ።
እንዳውም እዚህ የምትሰማው ተዋጉ፣ ተጣሉ።
ዓሰብ ማለት ክፋል ናይ ኤርትራ ዓቢ መሬት እዩ። ገፊሕ መሬት፣ ገፊሕ ባሕሪ፣ ኮታ ማያዊ ክፋል ናይ ኤርትራ እዩ ዓሰብ ትብሎ ዘለኻ። ሓንቲ ስድሪ መሬት ናይ ኤርትራ ኣይትሕዝን ኢኻ ኣብይ ኣሕመድ። ሓንቲ ስድሪ ናይ ኤርትራ መሬት ክትሕዝ ዓቕሚ የብልካን ክብለካ ስለ ዝደለኹ እየ ማለት እዩ። ህዝቢ ኤርትራ ሓመድ ዓዱ፣ ሓንቲ ሓመድ ዓዱ ዕኳት እውን ካብ ሃገር ኣውፂኡ ንጎረቤት ሃገር ክህብ ዘይፈቅድ ህዝቢ እዩ። ስለዚ ምስ መን ገጢምካ
እንዳውም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው።
እንታይ ዝብል ዘሎ?
ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻለም። ቀይ ባህር እኮ 30 ዓመት ነበር እኛ ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ የ1000 ዓመት ነው።
ግን የ1000 ዓመት
የ1000 ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ ሊቨብል አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በሁለት ሶስት ምክንያት፣ አንደኛው አባይ ሲገደብ እንጎዳለን ብሎ የሚያስቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ወይ ማለታቸው አይቀርም መቼም። አትሊስት ምሁራኖቻቸው የነቁ ሰዎቻቸው የታል ጉዳቱ ማለታቸው አይቀርም። በፍጹም ጉዳት አያመጣባቸው።
ስለ ኣባይ ንሕና እኛ አያገባንም። ስለ ኣባይ ጉዳይ አያገባንም። ስለ ኣባይ ጉዳይ ምንም አያገባንም። ስለ ኤርትራ ጉዳይ ግን መልስ እንድንሰጥህ ኤርትራ ለደርግ ወታደር ወይም ለኢትዮጵያ ወታደር ፔርሙዳ ናት። የደርግ ወታደሮች ሲገልጿት ኤርትራ ፔርሙዳ ናት፣ የሄደውን የምትውጥ የሰሜን ፔርሙዳ ናት። ይሄን እወቀው። ከኤርትራ ጋር እስካሁን ግጭት አልጀመርክም። የአፍ ፖለቲካ ህፃን ምናምን ብሎ ስለሚንቁህ ሻዕቢያ እስካሁን የተኮሰልህ ሰው የለም። ተንቀህ ስለሆንክ ነው እንጂ ኤርትራ ከነካህ ሰዓት ስልጣንህ አይቀጥልም። ፔርሙዳዋን ነክተሃል ማለት ነው። እዛ ትዋጣለህ። ኤርትራ መንካት ያንተ የስልጣንን ጊዜ ማሳጠር ነው ብዬ ነው መልስ ምሰጥህ። ስለዚህ አትንካ፣ አትነካካ፣ እንዳትነካካን ነው ብዬ መልስ ምሰጥህ ማለት ነው።
እንዳውም
ስለ ባህር ጉዳይ ባህር የኛ ነው፣ የኤርትራ ነው፣ አለቀ በቃ። ቀይ ባህር ካልክ የቀይ ባህር ሀገሮች ይመጡሃል። አሰብ ካልክ እኛ እንመጣሃለን። ችግር የለውም።
ተነስተን አይደለም።
ይሄ ደግሞ ስሙ።
ባህር እየጠየቅን ያለ ነው። የባህር በር እየጠየቅን ያለ ነው።
የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም ጀስቲፋየብል በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው እና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ ማያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት ዲስታንስ ፋክተር የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የዲስታንስ ኤክስፔክቴሽን በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት፣ አክሰስ የምንፈልግበት ጉዳይ ሰርቫይቫል ኢንትረስታችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለፕራይድ ሳይሆን እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ
መጀመሪያ የሚገርመው ነገር አሰብ ከ30 ዓመት እኛ ጋር ስለነበር ብለህ አሰብ የኛ ነው ማለት አትችልም። እኛ ጋር ስለነበር ነው እያልክ ያለኸው። ኤርትራም ጣሊያንም ገዝቷታል። እንኳን አንተ ጎረቤታችን ከጣሊያን መጥቶ ራሱ ገዝቷታል። እኔ ስለነበርኩ ኤርትራ ውስጥ አሰብ ውስጥ እኔ ተመልሼ እመጣለሁ አትልም። አሁን ጣሊያን፣ እንግሊዝ ነበር። እንግሊዝ እኔ ስለነበርኩ ተመልሼ እመጣለሁ አይልም እንግሊዝ። ቱርክ ነበረች። ቱርክ እኔ ስለነበርኩ ተመልሼ እመጣለሁ አትልም። ይሄን እወቁት። ግብፅም ነበረች። ግብፅ ስለነበርኩ እኔ ተመልሼ እመጣለሁ አትልም። ማን ያልነበረ ኤርትራ? ስለዚህ በእናቱ ረጋ ብላችሁ ብታስቡ ጥሩ ነው። ረጋ ብላችሁ አስቡ። ኤርትራ አገር ናት። ሉዓላዊ አገር ደፍረህ እመጣለሁ ማለት ራሱ ይሄ የውጊያ በቃ ማጭበርበር ነው። በቃ አታጭበረብሩ። ለስልጣናችሁ ስትሉ ህዝቡን አታታልሉት። አቅም የላችሁም እኮ፣ ምንም ማድረግ አትችሉ። እኛ ኤርትራኖች ጨርሳችሁ ሳይሆን እንኳን አሰብ 1 ሰንት ሜትር ኤርትራ መሬት አትነኩም። ይሄ እርግጠኛ ሆኜ ልንገራችሁ። 1 ሰንቲሜትር መሬት የኤርትራ መሬት አትይዙም ነው በቃ የኔ አቅም የላችሁ። ምንም ቢገላበጥ ነው የምላችሁ፣ ትፈርሳላችሁ እንጂ የኤርትራን ሉዓላዊነት ካላከበራችሁ ኢትዮጵያ የምትባልም መቀጠሏ አለመቀጠሏ እንደዚህ ነው ማለት ነው። አነጋጋሪ ሊሆን ይችላል። ኤርትራን አክብራ ሳትሆን ኢትዮጵያ የምትባል አገር መኖር ያለባት ኤርትራን አክብራ ነው። አካባቢዎቹ ጎረቤቶቿ አክብራ ነው። ይሄን አላከብርም ካለች ኢትዮጵያ ራሷ እንደ ኢትዮጵያ ትቀጥላለች አትቀጥልም የሚል ጥያቄም ብታስቡት ጥሩ ነው። እንደ ዩጎዝላቪያ ትሆናለች ኢትዮጵያ ስነ ስርዓት ካላረጋችሁ ማለት ነው። መሪዎቿ የኢትዮጵያ ሕዝብ እኛ እናከብረዋለን። የኢትዮጵያ ሕዝብ ምንም ያደረገን ነገር የለም። የኢትዮጵያ ሕዝብ ከእናንተ የተጠቀመው ነገር የለም። ከግዛት ይልቅ እየገዛችሁት፣ እየደበደባችሁት፣ እያጠፋችሁት፣ እያበረሳችሁት ናችሁ። ግን እኛ የምንለው ምንድን ነው? ኢትዮጵያን ተወክላችሁ እየተናገራችሁ ስላላችሁ፣ የኢትዮጵያ ጀነራል፣ የኢትዮጵያ ጠቅላይ ሚኒስትር ተብላችሁ ስለምትጠሩ ኢትዮጵያ ብለን ነው መመለስ ያለብን እንጂ ለኢትዮጵያ ሕዝብም አትወክሉም። ኢትዮጵያ ሕዝብ አትወክሉም። እናንተ የማትረቡ ሌቦች ናችሁ። ስለዚህ ይሄ ነው መልስ የምሰጣችሁ። ስነ ስርዓት አድርጉ። አሰብ አትንኩ፣ ኤርትራ አትንኩ። ነገር እንዳታመጡ ነው የምላችሁ። አስተያየታችሁ ስጡኝ፣ ርእይቶኹም ሃቡን። ደቂ ኤረይ ሓላላት፣ ሸር፣ ሰብስክራይብ፣ ላይክ ኣይትረስዑ። ካብ ኤሪ 24 ሚድያ ሓውኹም ቴድሮስ እየ። ብሩኽ መዓልቲ።